የዓለማትን ሕዝብ በድምፅ አልባ መሳሪያ እየጨረሰች የምትበለጽግ ሀገረ ቻይና በ20ኛው ክፍለ ዘመን በሰው ልጅ ታሪክ ውስጥ ትልቅ ቦታ ከሚሰጣቸው ክንውኖች አንዱ እንደ ሮኬት የፈጠነው የቻይና እድገትና ለውጥ ነው። ቻይና ያካሄደችው ለውጥ ሀገሪቷን በከፍተኛ ሁኔታ ለውጦታል ብቻም ሳይሆን በዓለም ላይ ከፍተኛ ተጽዕኖን አሳድራለች። ይህች ሀገር ቀጣይ አሜሪካን ገልብጣ የዓለም ልዕለ ሀያል ሀገር ትሆናለች የተባለላት እንደ ሮኬት በተወነጨፈ ኢኮኖሚዋ የምትታወቀው ሀገረ ቻይና ከብልጽግናዋ ጀርባ ተመዘው የማያልቁ ጉዶች አሉባት። ምንም እንኳን በአሁኑ ጊዜ ስለ ቻይና ብዙ መልካም ነገሮችን ብንሰማም ቻይና ከዓለም ሕዝብ ዓይንና ጆሮ የምትደብቃቸው በርካታ ነገሮች አሏት። በዚያው ልክም ታዲያ በምን ታመጣላችሁ በሚመስል አኳኋን ከሀያላኑ ያደጉት ሀገራት ተሰሚነት እስከሌላቸው በኢኮኖሚ የደቀቁት የሶስተኛው ዓለም ሀገራት ድረስ በረከሰውና በተበላሹ ምርቶች ይልቁንም የሰው ልጅ ውዱን ሕይወትም እስከሚያስከፍሉት ምርቶቿን በምን አለብኝነት ታከፋፍላለች። ታዲያ ለዛሬ መቆያችን የምናደርገው ዓለማችንን ጉድ ያሰኘው በዕለት ተዕለት ምግቦቻችን ላይ የተከሰተውን አደገኛው ድምፅ አልባ አውዳሚ ጦር የተባለለትን artificial ወይም ደግሞ ፕላስቲክ ምግቦችን ነው። ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በዛሬ መርሃ ግብራችን ደግሞ ስለ ቻይና እናወራለን፣ እንወያያለን፣ እንመካከራለን። ለመሆኑ ከሀገረ ቻይና በ artificial መልክ እየተሰሩ ለሰው ልጆች ምግብነት የሚውሉት የትኞቹ ናቸው? ሰዎችንም በአደገኛ ሁኔታ እንግዲህ ወደ ሞት እየነዱ ያሉ ምግቦች የቶቹ ናቸው የሚሉትን አብረን እናያለን። የቻይና ምግብ እንግዲህ በዓለም ዙሪያ በጣም ታዋቂ ነው። አብዛኞቻችን ራሳችንም ማለት ነው ጥሩ የቻይና ምግብን በየጊዜው ተመግበናል የሚሉ ሰዎችም አሉ ማለት ነው። የቻይና ምግብ ጥሩ እንደሆነ የሚናገሩ ሰዎችም አሉ። ሆኖም ግን በቻይና ያለው የምግብ ኢንዱስትሪ ምናልባትም ደግሞ በተለይ ደግሞ በአሁኑ ጊዜ ማለት ነው የውሸትና መርዛማ ምግቦችን በማምረት በዓለም ላይ ካሉት ሁሉ ወንጀለኛ ናት ሲሉ እንግዲህ ታላላቅ የሆኑ ሚዲያዎች እየዘገቡ ነው። በርካታ ሀያላን ሀገራትም ባደረገችው የውሸት የ fake የሚሉት የውሸት ምግቦች፣ የፕላስቲክ ምግቦች እየተወቀሰች እና እየተወገዘች ትገኛለች። እና ይህ እንግዲህ ለመጀመሪያ ጊዜ የህዝቡን ትኩረት ያገኘው እንደ አውሮፓውያኑ አቆጣጠር በ2008 ዓመተ ምህረት ነው። ታዲያ በዓለማችን በከፍተኛ ሁኔታ ማለት ነው በገበያ ላይ የሚሰራጩ የየዕለት ምግቦቻችን ከቀን ወደ ቀን መልካቸውን እየቀየሩ የዛሬውን አስደንጋጭ ጉድ ላይ ደርሰናል ማለት ነው። ሀገራችን ኢትዮጵያን ጨምሮ በተለያዩ ሀገራት ባዕድ ነገርን እየጨመሩ መሸጥና የሰውን ጤና ማቃወስ እስከ ሞት ድረስ ማድረስ ከተጀመረ ሰንበትበት ብሏል። ይሁን እንጂ በዛሬው መርሃ ግብራችን ታዲያ ልናይ እንደወደድነው ከላይ እንዳነሳነው ማለት ነው ለእናንተ ልናጋራው የተዘጋጀንበት ነገር እጅግ በጣም አስደንጋጭ የሆነ ቻይና እየሰራች ያለችው ለሰው ልጆች ከፍተኛ የሆነ ጠንቅን የሚያመጣ እስከ ህይወት መስዋዕትነት እያደረሰ ያለ ድምፅ አልባው ገዳይ የተባለለት ምግብ ነው ማለት ነው። እና ጉዳዩ መላው ዓለምን እንግዲህ ድንጋጤ ውስጥ ከቷል። እጅግ የገፋ ነገር ውስጥም ገብተናል ሲሉ የዜና አውታሮችም እየዘገቡ ነው። አሁን ላይ ከፕላስቲክ የተሰሩ ምግቦች የዓለማትን ገበያ አጥለቅልቀዋል። እነዚህ የፕላስቲክ ምርቶች ከእውነተኛ ከተፈጥሮ ምርቶች በፍጹም መለየት በማይቻልበት ሁኔታ ነው ተሰርተው ለገበያ የቀረቡት ማለት ነው። አትክልትና ፍራፍሬ፣ ስጋና ሩዝ፣ ለውዝን ጨምሮ በርካታ ምግቦች እውነተኛውን ምግብ ተክተው artificial ኦቹ ለገበያ ቀርበዋል ማለት ነው። እና እነዚህ ምርቶች በሰው ልጆች ላይ ከፍተኛ የጤና ጉዳት እያደረሱ ነው። ይህንን የ artificial ምግብ ተመጋቢ ሰዎችም ከፍተኛ የሆነ የኩላሊትና የጉበት በሽተኛ እየሆኑ ለሞትም እየተዳረጉ እንደሆኑ ጥናቶች አረጋግጠዋል። ታዲያ እነዚህ የ artificial ምግቦችን እንዳታመርትና እንዳታሰራጭ ቻይና ብትከለከልም በሰፊው ምርቶቿን በተለይም ደግሞ ወደ አህጉራችን አፍሪካ እየላከች እንደሆነ መረጃዎች ያሳያሉ። በዚህም የተነሳ በርካታ ሰዎች በኩላሊትና በጉበት በሽታ ህይወታቸውን እያጡ ነው። እና ቻይና እነዚህን ምርቶቿን በትልልቅ ኢንዱስትሪዎች ብቻ አይደለም የምታመርተው፣ በቤት ውስጥም ድረስ ይመረታሉ ማለት ነው። ይህ እንግዲህ የቴክኖሎጂ ውጤት የሰው ልጆችን ድምፅ አልባ የሆነ መሳሪያ ሆኖ እየጨረሰ ይገኛል። ከላይ እንዳነሳነው እንግዲህ ይሄ ጉዳይ በ2008 ዓመተ ምህረት ነበር የወጣው ለመጀመሪያ ጊዜ ማለት ነው የህዝብን ትኩረት ያገኘው ወይም ደግሞ የተጋለጠው ማለት ነው። ነገር ግን አሁን ይኸው እስካሁንም ድረስ እየተሰራበት አሁን ደግሞ በስፋት እየተሰራጨ ነው የሚገኘው እንደ አውሮፓውያን አቆጣጠር ማለት ነው። በ2008 ብዙ ጨቅላ ህጻናት በጉበት ድካም ምክንያት በቀጥታ መጠጦችን በመጠጣታቸው፣ ለምሳሌ አሁን ወተቶችንም እየሰሩ ነው ያሉት እና ሜላሚን በተባለ የፕላስቲክ ውህድ የታሸገ የወተት ዱቄት የታደሰ ፍተሻ በቻይና በህገ ወጥ መንገድ እየተመረተ በመሆኑ በጣም በርካታ ህጻናት አልቀዋል ማለት ነው። እና ይህንን ሰው ሰራሽ ምግብ የሚያሳዩ ብዙ ተመሳሳይ ምሳሌዎችንም ሌሎችንም ምርቶችን አግኝቷል። እነዚህ ነገሮች ልክ እንደ እውነተኛው ነገር ነው የሚመስሉት ማለት ነው። ሆኖም ግን ብዙ አጋጣሚዎች እነሱ መርዛማ ናቸው እና የኩላሊት ጉዳት ወይም ደግሞ ካንሰርን ሊያስከትሉ ይችላሉ ይላል ጥናቱ። እንግዲህ ውድ ቤተሰቦቻችን እነዚህ fake ምግቦች፣ ሰዎችን ገዳይ የሆኑ ምግቦች ምንድን ናቸው የሚሉትን እናያለን። እንግዲህ በአሁኑ ጊዜ ከፍተኛ ገንዘብ ለማግኘት ለደንበኞቻቸው ሞትን የሚሸጡ ናቸው ሲሉ ነው ድረገጾች እያወጡ ያሉት ማለት ነው መረጃውን። በዚህ ምክንያት የተበላሹ ነገሮች እንደ ወተት፣ ሻይ፣ ስኳር፣ ጥራጥሬዎች፣ turmeric፣ apple፣ ዱቄት፣ ዘይት እና የመሳሰሉት አስፈላጊ የምንመገባቸው በጣም በየዕለት ተዕለት ምግባችን ውስጥ ሊኖሩ የሚገቡ ምግቦች ናቸው። እንግዲህ በፕላስቲክ ቀይረው ያመጡት ማለት ነው። ይሄ እንግዲህ ማለት ይሄ ቁሳቁሶችን ምናምን ሳይጨምር ማለት ነው። በርካታ በጣም ትልልቅ የሆኑ ሀገራት ራሱ ክስ እያቀረቡ ነው ቻይና ላይ ማለት ነው። በገንዘብም ቢሆን ንጹህ ምግብ እያገኘን አይደለም በገንዘባችንም ቢሆን ሲሉ ክስ አቅርበውባታል። እና እነዚህ ምግቦች ምንድናቸው የሚሉትን እስኪ አንድ በአንድ እናያለን። አንደኛው ዳቦ ብለው የሚሰጡት የውሸት የካርቶን ዳቦ ነው ይላል መረጃው ማለት ነው። የቻይና የጎዳና ላይ ነጋዴዎች ከካርቶን ውስጥ ድርብ ሮቲ ያዘጋጁ ነበረ። ለዚህም ካርቶኑን ከኬሚካሉ ጋር በማጣመር ያለሰልሱታል። ከዚያም የአሳማውን ስብና ጣዕም እንዲኖረው ዱቄት በውስጡ ይደባልቃሉ። ከዚህ በኋላ እቃውን ያዘጋጃሉና በእንፋሎት ያበስሉታል ይላል ዳቦውን ማለት ነው። እና ግን በጣም የሚያስቀው ነገር ይህንን ዘገባ የገለጸው ደግሞ የሲቲቪ ጋዜጠኛ መታሰሩ ሲሆን የቻይና መንግስት የውጭ ሚዲያዎች በጎዳና ላይ መታየት የለባቸውም ሲል እሱም ክስ አቅርቧል ማለት ነው። በዚህ ይሄ ነገር እንዲሆኗል ባለው ጋዜጠኛ ላይ። ታዲያ አሁን እንደዚህ አይነት ነገር ካደረጋችሁ የውጭ ሚዲያዎች የእኛን የዜና ዋልታዎች ይገለብጡብናል ሲሉ ነው የከሰሱት ማለት ነው። እና ሌላው የውሸት የዳክዬ ስጋ ነው። ከፍተኛ ፍላጎት ያለው ማንኛውም ነገር በቻይና ውስጥ የንግድ የስራ ዘርፍ ያደርጉታል። የትኛውም የመመገቢያም ሊሆን ይችላል፣ ቁሳቁስም ሊሆን ይችላል። የሰው ልጆች ከፍተኛ ፍላጎት እያሳዩ ያሉበት ነገር ላይ ወዲያውኑ ቻይናዎች ምን ያደርጋሉ? ወዲያው ወደ ገንዘብ ይቀይሩታል ማለት ነው፣ የሰውን ፍላጎት ማለት ነው። እና የዳክዬ ስጋና ደምም ለዚህ ውድ ለሆነ የዳክዬ ስጋና ደም ለሚፈልገው ማህበረሰብ በውድ ዋጋ ለመሸጥ እና የሰዎችን ፍላጎት ለማሟላት በሚል ይህንን ነገር የውሸት የዳክዬ ስጋ አዘጋጅተዋል ማለት ነው። በተጨማሪም የቤርሜሲሊ ሾርባ ይሰራበታል ይሄ ነገር። ስለዚህ በቻይና አንዳንድ ቦታዎች ሰዎች በአሳማ ወይም ደግሞ በጎሽ ደም ውስጥ ኬሚካሎችን በመቀላቀል የዳክዬ ደም በመስራት ሰዎችን ያታልላሉ። የዳክዬ ደም በጣም expensive የሆነ ነገር ነው ማለት ነው በየትኛውም ዓለም ላይ ማለት ነው። ያንን ነገር ምንድነው የሚያደርጉት? ኬሚካሎችን እየጨመሩ የሌሎችን የአሳማ ወይም ደግሞ የጎሽ ደምን ኬሚካልን እየጨመሩ የዳክዬ ደም ነው ብለው ነው እየሸጡ ያሉት። ሌላው የውሸት የአሳማ ስጋ ነው። የአሳማ ስጋ ለማምረት ምክንያት የሆነው በዓለም ዙሪያ ከፍተኛ ፍላጎት አለው የአሳማ ስጋ ማለት ነው። እና የአሳማ እርባታ በቻይና ውስጥ ደግሞ በስፋት እንደሚከወን ይታወቃል። ለዚህም አሳማ በስጋ በዱቄት አድርገው ለሰው በጣም ጎጂ እንደሆነ ነው መረጃው የሚያሳየው፣ አሳማ በዱቄት ማድረግ ማለት ነው። እነሱ ግን አሳማውን በዱቄት እያደረጉ ነው እየሸጡ ያሉት። ይሄ የሊን ስጋ የአሳማውን ስጋ ሳይሆን የአሳማ ስጋ ነው ብለው ሊን የሚባል ስጋ በዱቄት እንግዲህ በ2002 ዓ.ም. ራሱ ይሄ ነገር ታግዶ ነበረ ማለት ነው ተደርሶበት። ነገር ግን በቻይና ያሉ አንዳንድ የስጋ ማቀነባበሪያ ኩባንያዎች አሁንም በጣም ደካማ የሆነ ጥራቱን ያልጠበቀ ዱቄትን እየተጠቀሙ ይህንን ስጋ ነው እያሉ እየሸጡ ነው። በተለይ ደግሞ የዚህ ስጋ ተመጋቢዎች በአውሮፓ ሀገሮች ያሉ ናቸው። ሌላው ኬሚካል ስለሚጨመርበት ነው በጣም ገዳይ የሆነው ይሄ ነገር ማለት ነው። እንግዲህ ሌላው ተጨማሪ የውሸት የፕላስቲክ ሩዝ ነው። አንድ ሰው ከ10 ዓመት በፊት ሩዝ እንኳን ከፕላስቲክ ሊሰራ እንደሚችል ቢነገረን ወዲያውኑ እንደ እብድ ነው የምንቆጥረው ማለት ነው። ነገር ግን በእነዚህ 10 ዓመታት ውስጥ የቻይና የፕላስቲክ ሩዝ ሰርታ ለዓለም ገበያ አሳይታ መግባለች ማለት ነው። እና በእውነቱ እንግዲህ የውሸት ሩዝ ከእውነተኛ ሩዝ ጋር በመደባለቅ በገበያ ውስጥ ይሸጣሉ ወይ? ማመን በቃ እኛ ራሳችን ማመን የማንችለው ነገር ነው እየተፈጠረ ያለው። የነዚህ የውሸት ሩዝ ጣዕም፣ ቀለምና መጠን ሲታይ ከፕላስቲክ የተሰራ ነው ለማለት ምንም ነገር አንደፍርም። ምክንያቱም በጣም አመሳስለው ነው የሚሰሩት ማለት ነው። ቪዲዮዎቹን ገብታችሁ ብታዩም በጣም ነው የምትገረሙት፣ በጣም ነው የምትደነግጡት ማለት ነው። ምንም አይነት ልዩነት የለውም እኛ ከምንመገበው ሩዝ ጋር። ይሄ የውሸት ሩዝ ለማዘጋጀት ድንች፣ ፕላስቲክ ጥቅም ላይ ይውላሉ ማለት ነው። ይህም የእውነተኛውን ሩዝ ቅርጽ ለመጠቀም ይረዳናል ይላሉና ነገር ግን የፕላስቲክ ሩዝ ምግብ ከበሰለ በኋላ፣ በስሏል ብለን እኛ ለምግብነት ካቀረብነው በኋላ ተመልሶ ጠንካራ የመሆን ባህሪ አለው ይላሉ እንግዲህ የተመገቡትም ሰዎች ሲናገሩ። ከነዚህ ውስጥም የሚወጣው የሩዝ ውሃ ወፍራም ሲሆን ያ ውሃ ፕላስቲክ ይመስላል። ውሃውን ሩዙን ቀቅለን ስናጠነፍፈው የሚወጣው ውሃ ቁጭ ስታደርጉት ማለት ነው ልክ እንደ ፕላስቲክ ነው እላዩ ላይ የሚጋግረው ማለት ነው። ፈሳሽ መሆኑን ሁሉ ይተዋል ማለት ነው። እና ደርቆ የተቃጠለ ከሆነ እንደ ፕላስቲክ መቃጠል የሚጀምራል ማለት ነው። አሁን ብትለኩሱት ያ የደረቀው ነገር ልክ እንደ ፕላስቲክ ነው መቃጠል የሚጀምረው። ይሄ ማለት ምንድነው የሚለው መረጃው፣ ማንም ሰው ከዚህ የውሸት ሩዝ 3 ሳህኖችን የበላ ከሆነ ትልቅ የፕላስቲክ ቦርሳ በልቷል እንደማለት ነው ይላል መረጃው። እና ይህ ሩዝ ወደ ሆድ ውስጥ በመግባት አይፈጭም፣ አይበሰብስም። እንግዲህ በጣም ትልቅ የሆነ በሽታን ነው በሰውነታችን ውስጥ የሚያስከትለው ማለት ነው። ነገር ግን ማንም ሰው በየቀኑ የውሸት ሩዝ የሚበላ ከሆነ የካንሰር እድልንም በጣም ሰፊ ያደርጋል። በሰውነታችን ውስጥ ካንሰር እንዲመጣ ካንሰርም እንዲስፋፋ ያደርጋል። እናም የውሸት ሩዝ እና እውነተኛ ሩዝን ስናነጻጽረው በአይን ደረጃ ምናልባት እንግዲህ ስለ ጣዕሙ ባይታወቅም በአይን ደረጃ ግን ምንም ነገር አይለይም። ሲሰራም ምንም ሲልም የሚያመጣው ለውጥ የለም። ተሰርቶ ግን ከቀረበ በኋላ የመጠንከር ተመልሶ ልክ በስሎ እኛ በቅቶታል ብለን ካወጣን በኋላ የመጠንከር ባህሪ ይኖረዋል። ከላይም እንዳልነው ውሃውም የምናፈሰው አጠንፍፈን የምናፈሰው ውሃ የመጋገርና ወደ ፕላስቲክነት የመቀየር ባህሪ አለው። ስለዚህ የውሸት ሩዝ በጣም የሚያብረቀርቅ፣ ክብደቱም ቀላል፣ ሳይሰበርና ንጹህ ሆኖ የሚቆይ ነው ይላል መረጃው። እንዲሁም ደግሞ በሚበስልበት ጊዜ ፕላስቲክ ስለሆነ ረዥም ጊዜ ይወስዳል። ስለዚህ 100% ፕላስቲክ ስላልሆነ የፕላስቲክ ሩዝ በውሃ ውስጥ እንደማይንሳፈፍ ልብ እንድትሉ ያስፈልጋል ይላል። ድንችና ሌሎች ነገሮችን ባዕድ ነገሮችም ይጨመሩበታል ማለት ነው እዚህ ነገር ውስጥ። ሌላው የውሸት ወይን ነው። የቻይናው ሴንትራል ቴሌቪዥን ወይም ደግሞ CTV ዘገባ በቻይና ከሚሸጡ ወይን ውስጥ ግማሽ ያህሉ ሀሰተኛ ናቸው ብሏል። በቻይና ወይን ኢንዱስትሪ ውስጥ የሚሰሩ ሰዎች በቻይና ከሚመረቱት ፕሪሚየር ወይንም ደግሞ 90% ያህሉ የውሸት ናቸው ብለው ተናግረዋል። ከዚህ ዜና በኋላ የቻይና መንግስት እንግዲህ ሰርቶበት እንደነበረና ለዚህ ችግር መፍትሄ ለማምጣት የቻይና መንግስት በጓንግዶንግ አካባቢ የወይን መመርመሪያ ማዕከል በማቋቋም እውነተኛውን ወይን እንዲሰራ የውሸት ወይን ተዘጋጅቷል ተብሏል እና እዚህም ላይ ፈተና ቀርቧል። አለማት ማለት ነው ለፈተና አቅርበውታል ይሄንን ወይን ማለት ነው። እና ከዛ ምንድነው የተፈጠረው? ይሄንን ነገር የእውነትና የውሸት ወይን መሆኑን ለማጣራት አንዳንድ አምራቾች መንግስትን በመደገፍ በወይን ጠርሙስና በካርቶኖቻቸው ላይ እውነተኛና ሀሰተኛ ነው ወይ የሚለውን የሚያገኝ መተግበሪያ ፈጥረዋል። ሌላው እንግዲህ በተለይ ኢትዮጵያ ውስጥ ልጆቻችን አብዛኛ የሚወዱት noodles ነው። Noodles የሚሉት ማለት ነው። በጣም በፈጣን ምግብ ላይ የሚመደብ ማለት ነው። ፈጣን አብስሎ ለመብላት እና በጣም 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 ሁሉም ልጆች በሚባልበት ደረጃ የሚወዱት ምግብ ነው። ይሄ የውሸት ሩዝ noodle የሚሉት ነው። በደቡብ ቻይና በ2010 የተሰራ የበሰሉ እህሎችና እንደ sulfur dioxide ያሉ ካርሲኖጂካዊ ንጥረ ነገሮችን በማቀላቀል በብዛት ይሸጡታል። ለምሳሌ በደቡብ ቻይና ዶንጓንግ ከተማ 50 ፋብሪካዎች በቀን 5 ሚሊዮን ኪሎ ግራም የዚህ noodles ከደረቀና ከበሰበሰ እህል ያመርቱ እንደነበረ መረጃዎች አውጥተዋል። በአምራች ፋብሪካዎች ውስጥም የተበላሸ ሩዝ ካጸዱ በኋላ እንደ sulfur dioxide ያሉ ሌሎች ንጥረ ነገሮችን በመጨመር የሩዝ noodle ን ከሩዝ noodle በ3 እጥፍ እንዲበልጥ አድርገው ሰርተውታል። ሌላው እንግዲህ በጣም የሚያስገርመው ነገር የውሸት እንቁላል ነው። አሁን ይሄ ለማመን ራሱ ይከብዳል። የውሸት እንቁላል አለ፣ የፕላስቲክ እንቁላል አለ ቢባል ላይታመን ይችላል እና ከላይ እንዳልናችሁ ገብታችሁ በደንብ ማየት ትችላላችሁ። በቪዲዮ የተደገፉ መረጃዎች ናቸው ያሉት፣ በትክክል ሲያመርቱ የሚያሳይ ማለት ነው። እንግዲህ ቻይና የዶሮ እንቁላሎችን artificial በሆነ መንገድ ነው በማዘጋጀት ረገድ በጣም ታዋቂ ሆናለች። በቻይና የውሸት እንቁላል ቅርፊቶች ከ calcium carbonate ተሰርተዋል። የእነዚያ የውሸት እንቁላሎች ቢጫና ነጭ ክፍል የተሰራው ሊበላ የሚችል የካልሲየም ክሎራይድ ውሃ እና የምግብ ቀለምን በመጨመር ነው የሚያዘጋጁት ማለት ነው። በመጀመሪያ የሶዲየም alginate እና ሙቅ ውሃን ደባልቀው በሚመሳሰል እንቁላል ቅርፊት ውስጥ ያፈሱታል ማለት ነው። ከዚህ በኋላ የእንቁላሉ ነጩ የ gelatin benzoic acid alum ጨምሮ በሌሎች ኬሚካል ተዘጋጅቷል። Gelatin፣ benzoic acid፣ alum፣ paraffin፣ ሰም ጂፕሰም፣ ዱቄት ካልሲየም ዱቄት ከሌሎች ነገሮች በተጨማሪም የእንቁላል ቅርፊቱን ለማዘጋጀት ጥቅም ላይ ይውላሉ እነዚህ ንጥረ ነገሮች ማለት ነው። አሁን ሰዎች ይህንን የውሸት እንቁላል ቢገዙ ምንም ጉዳት የለውም። ነገር ግን እስከዚያ ድረስ እነዚያን እንቁላሎች በልተው ነበረ። ሁሉም ነገር ጥሩ ነገር ነበረ። ቢገዙ ችግር የለውም፣ ቢመገቡ ችግር አለው ነው። ከገዙ ስለምንድን ነው የማይመገቡት? ሊመገቡ አይደል እንዴ የሰው ልጆች ምግቦችን የሚገዙት? የሚገዙት ሊመገቡ እስከሆነ ድረስ ከገዙ ተመገቡ እንደማለት ነው የሚቆጠረው። እና ከተመገቡ በኋላ ግን እነዚህን እንቁላሎች ለመዋሃድ በጣም አስቸጋሪ ስለሆነ የዚህ የውሸት እንቁላል ንግድ በቻይና ከፍተኛ የሆነ ቁጣን ቀስቅሷል። ከቻይና ውጭ ባሉ ሀገሮችም ከፍተኛ የሆነ ቁጣዎችን ቀስቅሷል ማለት ነው። ሌላው እንግዲህ የውሸት ማር ነው። ይህም አሁን በጣም አስገራሚ ነገር ነው። በቻይና አብዛኛውን የውሸት ማር የሚሸጠው በጂናን ግዛት ነው። በዚህ አካባቢ 1 ኪሎ ግራም የውሸት ማር ለማምረት 10 ዩዋን ብቻ የሚፈጅ ሲሆን ያው የውሸት ማር ደግሞ በ60 ዩዋን ይሸጣል። በ1 ኪሎ ግራም ውስጥ በቀጥታ 6 ጊዜ ትርፍ አለው ማለት ነው። ምንድነው ወደፊት ንቦች ማምረት ያቆማሉ። ንቦች ላይኖሩ ይችላሉ። ንቦች ሊጠፉ ይችላሉ። ስለዚህ ካሁኑ ማርን እንዳናጣ ካሁኑ ማርን እንዴት ማግኘት እንዳለብን መስራት አለብን በሚል ተነሳሽነት ነው ማለት ነው የሰሩት። ይሄ ዜና በይፋ ከወጣ በኋላ በዓለም ጋዜጦች ላይ እንዲህ ያለውን እውነተኛና የውሸት ማር ለመለየት በጣም በመቸገራቸው መመሪያም ታትሟል ማለት ነው። አሁን ለዚህ ምክንያቱ ቻይና በዓለም ቀዳሚዋ ማር በማምረት ወደ ሌሎች ሀገሮች የምትልክ ሀገር ናት፣ ደግሞ በሚገርም ሁኔታ ማለት ነው። እና አንድ ዘገባ እንደሚያመለክተው በአውሮፓ ሀገር ፈረንሳይ ውስጥ የሚሸጠው አጠቃላይ ማር 10% የውሸት ነው። እሱም በምስራቅ አውሮፓ ወይም ደግሞ በቻይና የተሰራ ነው። ይሄ ማለት ደግሞ የሰው ልጆችን ኦርጋኖች በቃ ከበላን ወደ አፋችን ካስገባነው በኋላ በጣም ብዙ የሆነ ጉዳቶች ማለት ነው፣ ከእድሜ ልክ በሽታ እስከ ሞት ድረስ የሚያደርሱ ምርቶች ናቸው እነዚህ ምርቶች። ስለዚህ ቻይና ብዙ የዓለም ክፍሎች እየሸጠች እየላከች ያለችው እነዚህ ምርቶች አውዳሚ ተብለዋል ማለት ነው። የሰው ልጅ ቀስ በቀስ ድምፅ የሌላቸው የጦር መሳሪያ እንደሆኑ ሁሉ ነው እየተነገረ ያለው። ከዚህ ውጭ በቻይና ውስጥ የውሸት የሚሰሩ እጅግ በጣም ብዙ ነገሮች አሉ፣ ከዓለም ሕዝብ ዓይንና ጆሮ የተደበቁ ማለት ነው። ይሄም ብቻ አይደለም። በጣም በሚገርም ሁኔታ ደግሞ ጥቅል ጎመንም በተመሳሳይ እንደሚያሳየው መረጃው እንደሚያሳየው በቪዲዮ የተደገፈ መረጃ ነው የወጣው። ጥቅል ጎመን የእውነቱ ማለት ነው፣ የእውነተኛ ጥቅል ጎመን እና እነሱ የሰሩት artificial ጥቅል ጎመን ተከትፎ ራሱ ሲታይ ምንም አይነት ልዩነት የለውም። ከላይም ሲታይ ገና እንደዚህ ተጠቅሎ እንዳለ ሳይነካ ገበያ ላይ ለሽያጭም ሲውል በሚበስልበትም ሰዓት በሚከተፍበትም ሰዓት ምንም አይነት ለውጥ እንደሌለው ነው እየተነገረው። በርካታ የሆኑ አትክልትና ፍራፍሬዎች ናቸው በዚህ artificial ነገር እየተሰሩ ያሉት ማለት ነው። አብዛኛው ደግሞ እንዳልናችሁ እነዚህ ምርቶች ወደ አህጉራችን አፍሪካ ነው እየተላኩ ያሉት በብዛት ማለት ነው። እየተላኩ እየተሸጡ የሰው ልጆችም እያለቁ ያሉት ወደ አፍሪካ ሀገራት ነው ማለት ነው። እገዳ ቢጣልባትም ቻይና ይህንን ነገር ማምረቷን አላቆመችም። እንግዲህ ውድ ቤተሰቦቻችን በዚህ መርሃ ግብር ያላነሳናቸው በርካታ የምግብ ተዋጽኦዎች አሉ። ወተት፣ አሳ፣ ሩዝ፣ ስፍር ቁጥር የሌላቸው በየዕለቱ የምንመገባቸው ከጠረጴዛችን ላይ የማይጠፉ ምግቦች ቻይና ከፕላስቲክ እየሰራች እንግዲህ በየሀገራቱ እየላከች ነው። በተለይም ደግሞ በአፍሪካ ነው እነዚህ ምግቦች እየተገኙ ያሉት እና ህዝብን እንግዲህ በድምፅ አልባው መሳሪያ በተባለለት እየፈጁ ነው። የሰው ልጅ በፈጠረው በራሱ በሰው ልጅ ቴክኖሎጂዎች ራሱን እየገደለ ነው። ቻይና ግን ልክ እንደ መደበኛ ስራ ይዛ ትርፏን እያግበሰበሰች ነው። ውድ ቤተሰቦቻችን እናንተም በዚህ ላይ ያላችሁን ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ እናመሰግናለን። በቸር ቆዩን።